አማርነት ፖለቲካ ሰራሽ አይደለም፣ ማንነት ነው። ከፈጣሪ የተሰጠን ማንነታችን ነው። ስለዚህ ፖለቲካ ሰራሽ አስመስለን እንዳንናገረው ጥንቃቄ ያስፈልጋል ነው። ስለዚህ እስክንድር ለእኔ is already dead፣ በቃ ጨርሷል፣ energy ውን ጨርሷል። እስክንድር partner of government መሆኑን አሳይቶናል። በተግባር ያሳየን። ይሄ ንግግር ነው ውይይት ነው የሚሉት የህፃን ጨዋታ እሱ ቀልድ ነው። መንግስት facilitate አድርጎ እዛ ድረስ የወሰዳቸው እነዚህን international ድርጅቶች መንግስት ነው። መቼም እስክንድርን በሸዋ ምድር በሸዋ ወንዞችና ተራሮች ፈልገው አግኝተውታል ብሎ የሚነግረኝ ሰው ካለ ሞኝነት ነው የሚሆነው። Facilitate ያደረጉለት ሰዎች አሉ ከውጭም ተቀብሎ መንግስትም እዛ ድረስ ያደረሳቸው በመንግስት idea ነው። ለዚህ ነው ከዚህ በፊት አጠገቡ የነበሩ ወንድሞቻችን በአማርነት ከቆማችሁ ይሄ ሰውዬ አያዋጣም፣ አማራን መሸጋገሪያ ነው ማድረግ የፈለገው እንጂ በአማርነት የቆመ ሰው አይደለም። የእስክንድርን ከድሮ ጀምራችሁ ስለ አማራ ታግሏል ወዘተርፈ ምናምን የምትሉ፣ ከፕሮፌሰር አስራት ጋር ታግሏል ወዘተ የሚሉ ሰዎች አሉ። እስኪ እንደ አንድ በአንድ የእስክንድርን ንግግር እዩት። በአማራ ሕዝብ ላይ የጸና አቋም የለውም። አማርነት የመጣው ከአክሱማዊ መንግስት በኋላ ነው ብሏል እስክንድር። እኔ አይደለም ያልኩት። አማራ ኢትዮጵያን አልሰራትም ብሏል እስክንድር። የአማራ ፋኖ ያደርስና እንደ ጥንቱ እንደ ድሮ ወደ እርሻ ይመለሳል ብሏል እስክንድር። ብዙ ነገሮችን ማንሳት እንችላለን። ዝም ብለን ስንከታተለው ይህ ሰውዬ በአማራ ሕዝብ ላይ ከነ አንዳርጋቸው ጽጌ የተለየ አቋም የለውም። አማራ የለም ከሚሉ ሰዎች የተለየ አቋም አለው ብዬ አላምንም። ስለዚህ ወደ ሜዳ ስለወረደ፣ ወደ ሜዳ የወረደበት ምክንያት እንደ በጎ ተቆጥሮ ነበረ። ነገር ግን እሱ የራሱን ፍላጎት ለማሟላት የሰራው ስራ ነው። ለምንድን ነው? ሰሞኑን አይታችኋል። እስክንድር ignorance ነው በጣም። እስከ ዛሬ ብዙ ችግሮች ሲፈጠሩ አንድም ቀን ወጥቶ ለሚዲያ ያን ነገር ለማስተባበል አልሄደም። ህዝቦች ወንድሞቻችን ሲሰደቡ፣ በየአካባቢው ብዙ ትርምስ ሲፈጠር አንድም ነገር አላለም። Even ሸዋ እንኳን ያ ሁሉ ችግር ሲፈጠር፣ ዛሬ ግን ተነስቶ በተለያየ ሚዲያዎች በየቀኑ ይሰጣል። ለምን? ይሄን ነገር serious ማየት አለብን፣ እንደ ቀልድ ልንተው አይገባም ብሏል እስክንድር። ለምን? መደራደሩ ለሱ ትልቅ ዓላማው ነው። መደራደሩ ለሱ ትልቅ achievement ኡ ነው። በጣም concern አድርጎታል እና በቀን ሁለት ጊዜ ሚዲያ ሁሉ ወጥቶ መናገር ጀምሯል። በ social media ሁሉ እዚህ አዲስ አድማስ ነው ምናምን ከሚባለው ልጅ ጋር መነጋገሩ ጀምሯል ወጥቶ። ያ የሚያሳያችሁ በጣም ተርበትብቶ አደገኛ መሆኑንም ተረድቶት ከአማራ ሕዝብ ትግል ተነቅሎ እንደሚወጣ ስለገባው ለማደናገር እየመጣ ነው ያለው እስክንድር። ያ ignorance ሰው ለምንድን ነው በቀን ሶስት የሚያወራው ዛሬ? ስለዚህ እሱን ሁሉ ታሳቢ አድርገን እንድናየው ነው። ወንድሞቻችን ግን አንድ ጥይት ሳንተኳኮስ ወደ አማርነታቸው እንዲመለሱ ረዥም ረዥም ጉዞ ተጉዘዋል ማለት ይቻላል። ትልቅ ጥረት ተደርጓል። አሁን ወደ አማርነታቸው እንዲመለሱና ይህ ሰውዬ እንደማይጠቅማቸው ማየት አለባቸው ያስባሉ። ጀነራል ተፈራ ማሞ የተናገረውን አዳምጣችሁ ከሆነ በቃ ያ ነው፣ ትግሉ ከብዶታል። Okay፣ የትጥቅ ትግሉን አልቻለውም። ስሙን የአማራን ፋኖን ስም ተሸክሞ ለመደራደር ነው ፍላጎቱ፣ ማምለጫ ነው ብሎታል። Exactly እሱ ነው፣ በቃ ሌላ ታምር የለውም። እስክንድር ማለት ይሄ ነው። ከእስክንድር ጋር የቆማችሁ ወንድሞቻችን፣ ጀግኖቻችን ልታስቡበት ይገባል። ሰፊውን የአማራን ሕዝብ ነጻ ልታወጡ የምትፋለሙ ወንድሞቻችን ከዚህ ግለሰብ ጋር ባትቆሙ ጥሩ ነው ነው። ውጭ ያሉትን ደግሞ በሙሉ እናውቃቸዋለን፣ እነማን እንደሆኑ፣ ምን አይነት ሰዎች እንደሆኑ። በተለይ ደግሞ ከአማራ ተወላጅ ውጭ የሆኑ በርካታ ስብስቦች አሉ። እስክንድርን ተስፋ የሚያደርጉ፣ የአማራ ጠላት የሆኑ፣ በአንድም በሌላም አማራን እዚህ ችግር ውስጥ የከተቱ ኃይሎች ሁሉ እስክንድርን እንደ አንድ አማራጭ እየወሰዱት ይታያል። ስለዚህ ለአማራ አዝነው ሳይሆን የአማራን ትግል divert ለማድረግ ስለተፈለገ ነው። አማራ አማርነትን ካጠናከረ እነሱ የሚፈልጉት ነገር አይሳካም። የመገንጠሉ ጉዳይ አይሳካም። ተአምር ነው። ኦሮሞውን በሉት የትግራይም ሰዎች ሊገነጠሉ አይችሉም፣ አማራ አማርነትን ካጠናከረ። ይሄ ነው እየተፈጠረ ያለው ነው። ከዚህ በፊት አንድ ነገር ልበልና እንዳላስረዝምባችሁ፣ ጀዋር መሐመድ አንድ ነገር ተናግሮ ነበረ። እኛ ከተሳካልን ስኬት አማራን ብሔርተኛ ማድረግ ነው ብሎ ነበረ። ምናልባት እንግዲህ አማራን እኛንን የፈጠርነው ያለ ማለታቸው እነሱ ሆነው ነው፣ እግዜር ይስጣቸው። አማራን ብሔርተኛ ያደረግነው ሲሉ ምን ማለታቸው ነው? ኢትዮጵያ ሲል የነበረውን፣ የሙጥኝ ብሎ ኢትዮጵያ ይል የነበረውን አማራ ኢትዮጵያ የምትባለው ሀገርን ትቶ ወደ ራሱ እንዲመለስ አደረግነው አለ። Okay፣ እሰየው፣ thank you። እንደሱ ነው ያደረጋችሁን? አዎ። ኢትዮጵያ በመባላችን አለ የተወቀስነው? አዎ። ስለዚህ አማራው አሁን ስለ ራሳችን እናስብ ብለን መደራጀት ሲጀመር ደግሞ Completely miscalculation ያሉትን ስራ መልሶ አዩት። ኦ አማራውን ለካ ገፍተን ነው ወደ አማርነቱ ከመጣ የምንፈልገውን ነገር ልናሳካ አንችልም። የአማራን መሬት ይዘን መገንጠል አንችልም። የአማራን ሀብት ይዘን መገንጠል አንችልም። አማራን በዚህ ደረጃ ጨፍጭፈ ነው ልንገነጠል አይችልም፣ አይፈቅድልንም። ከተጠናከረ ይሄን ማሳካት አንችልም ብሎ አሰቡት። Exact ደግሞ እሱ ነው ዋናው ነገር። አማራ አማራ ሆኖ ከቆመ ኢትዮጵያን claim ያደርጋል። የገዛ ሀገሩ ነች። የመጣው በመጣበት ሊሄድ ይችላል እንጂ መሬትን ዛሬ ዱላ ስለበዛብኝ ሀረርን የራስ ተፈሪን ሀገር ይዘህ ሂድ ልለው አልችልም። አገሬ ነው። ይሄን claim እንደማድረግ ያውቃል። አሁን የነቁት እነሱ። ስለዚህ አሁን ተመልሰው መጥተው ኢትዮጵያን ለማሸከም ወደ አማራ ይሄዳሉ። ምክንያቱ አማራ ኢትዮጵያን ስለሚወድ ኢትዮጵያና ሰንደቅ ዓላማውን ካሳየ ነው እንደፈለግን እንጋልበዋለን ብሎ የሰሩት። መጋለቢያ ሜዳው ደግሞ እስክንድር ነጋ እያስተካከልላቸው ነበር። ስለዚህ ወንድሞቼን የምለው የሚያዋጣን ትናንት የሰራነውን ስህተት ሁሉ አርመን አማራ ሁነን እስከ መጨረሻው መቀጠል አለብን። የሚያዋጣን አማርነታችን ነው። እዚህ በተራ አጀንዳዎች ወሎ፣ ጎንደር እየተባለ የሚደረገውን ሽኩቻ ይሄ የጠላት ሴራ ነው። እዛ ወጥተን እንደ አማራ መቆም አለብን። ቅድም የተባለው የተጠየቀ ጥያቄ ለምንድን ነው ሌላ ድርጅት አልተፈጠረም? ለምንድን ነው ምናምን የምትሉ ወንድሞች፣ በችኮላ የሚፈጠር ነገር በአማርኛ እኮ ብዙ ነገሮች እንላለን እኮ። ሲሮጡ የታጠቁት ሲሮጡ ይፈታል ይባላል። የእነ እስክንድር ሁኔታ እንደዛ ነው የሆነው። ዛሬ ተረጋግተን የአማራን ሕዝብ የሚመጥን ስራ መሰራት ስላለበት ወንድሞቻችንን ጥይት እንዳይተኳኮሱ እየለመኗቸው እያስረዷቸው ቆይተዋል እስከ ዛሬ። ከዚህ በኋላ የሚፈጠረው ነገር አብረን እናያለን። ከዚህ በኋላ የእስክንድር ድርጅት ጋር ድርድርም ውይይትም የሚያደርግ የአማራ ፋኖ የለም። እስክንድር ምትታገል ከሆነ አማራውን አቁም፣ ማትታገል ከሆነ የያዝከውንን አስረክበህ ከአማራ ሜዳ ለቀህ ውጣ ነው ሊባል የሚችለው። እሱም እውነት ለመናገር እሱንም ገና ብዙ የተከፈለው ዋጋ ሁሉ ማን እንደሚጠየቅ ማን ሂሳብ እንደሚያወራርድ ገና ነው። ዛሬ ስልጣን ስላልያዝን ይሄን ማስፈጸም ስላልቻልን ወንድሞቻችን ዋጋ የተከፈሉት ያለ አግባብ አንጠይቅም ማለት አይደለም። በርካታ ችግሮች ተፈጥረዋል። በዚህ ምክንያት እነዚህንን ኃላፊነቱን ሊወስድ የሚችል አካል እንጠይቃለን። ሰው ዝም በቀላሉ የምንላቀቅ ነገር አይደለም ከዚህ በኋላ። ስለዚህ ለይቶለታል። ከስርዓቱ ጋር ሊቆም ነው። ነገ ከነገ ወዲያ የምታዩት ነው። እኛ ግን እንደ አማራ አማሮች ወንድሞቻችን አጠናክረን እርስ በርስ መዘላለፉን አቁመን አማራውን እንቁም። የሚያዋጣን እሱ ብቻ ነው።